ስለ ኢየሱስ ክርስቶስ ያልተሰሙ አስገራሚ ምስጢራት። ከ2000 ዓመት በፊት በሰው ልጆች ታሪክ ውስጥ አንድ እንግዳ ሰው ብቅ አለ። ይህ ሰው በዓለም ውስጥ የተወለደ ቢሆንም ልክ እንደ ማንኛውም ሰው ሰብአዊ ማንነት ቢኖረውም ተራ ሰው አልነበረም። ከድንግል ማርያም በመንፈስ ቅዱስ ተጸንሶ ወደ ምድር የመጣው በሰው አምሳል የተገለጠው ራሱ እግዚአብሔር ነው። ይህ ሰው የእግዚአብሔር ልጅ ነው። ሉቃስ 1 ቁጥር 26 እስከ 35፣ ዮሐንስ ምዕራፍ 1 እና ዮሐንስ ምዕራፍ 1 እስከ 14 በመጽሐፍ ቅዱስ ክፍል ተጽፎ እንደሚገኘው በብሉይ ኪዳን ስለሚመጣው መሲህ ክርስቶስ ሲተነበይ ከመጠሪያዎቹ አንዱ አማኑኤል በዕብራይስጥ ኢሜኑ ወይም ከኛ ጋር፣ ኤል አምላክ ወይም አምላክ ከኛ ጋር ማለት ነው። ምድር የእግዚአብሔር መረገጫ እንደተባለችም ኢሳይያስ 66 ቁጥር 1 ላይ እና ማቴዎስ 5 ቁጥር 35 ወደፊት ከወንዝ እስከ ምድር ዳርቻ ድረስ ለዘላለም የሚነግስ ብለው የተነበዩለት አምላክ የሚሉት እግዚአብሔር ነው። ሰላም ጤና ይስጥልን። የተከበራችሁ የአዲስ ነገር ምርጥ 10 ቤተሰቦች እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዛሬው መሰናዷችን ስለ ኢየሱስ ክርስቶስ ብዙ ያልተሰሙና ለየት ያሉ ርዕሰ ጉዳዮችን ይዘንላችሁ መጥተናል። ክርስቶስ ማስተማር የጀመረው በ30 ዓመቱ እንደሆነ ይነግረናል። ብዙ የልጅነት ጊዜውን እንደምን አሳለፈ የሚልና መልክና አቋሙስ እንዲሁም ስለ ዘር ግንዱ ምን የተለዩ ነገሮች ተብሏል፣ የት አካባቢ ኖረ፣ እውን ኢትዮጵያ ኖሯል እና አንዳንድ ሐሳቦችን እያነሳሳን እንጨዋወት። አብራችሁን ቆዩም። ኢየሱስ ማለት ኢየሱስ የሚለው ስም በግሪክኛ ኤሱስ፣ በቀዳማዊ ዕብራይስጥ ያህሹአ፣ በዳህራይ ዕብራይስጥ ኢየሱአ፣ በአረማይካም ኤሳዩ፣ በቀዳማዊ አረብኛ ኢሳም፣ በደህረ አረብኛ የሱኡ ሲሆን ትርጉሙም ከዕብራይስጥ ያህዌ መድኃኒት ነው ማለት መድኃኔ ዓለም የሚል ፍቺ አለው። በተለይ ኢየሱስ ሰዎች ሲጠሩበት የነበረ የሰው ስም መሆኑን ለማሳየት ሌሎች ሰዎች አገልግሎት ላይ ውሏል። የማርያም ልጅ ኢየሱስ ከሌሎች ኢየሱሶች ለመለየት ባደገበት አገር ስም በናዝሬት የናዝሬቱ ኢየሱስ ይባላል። ሉቃስ ወንጌል 18 እስከ 37 ተጽፎ እንደሚገኘው። ከዚህ በቀር ኢየሱስ ወይም በግዕዝ ኢየሱስ፣ በግሪክ ኢዮሳውስ፣ በዕብራይስጥም ያሱ የተባሉት ሌሎች ግለሰቦች ከብሉይ ኪዳን እና ከአዲስ ኪዳን ማየት ይቻላል። የነዌ ልጅ ኢየሱስ በሙሴ ዘመን ይኖር የነበረ ፍጡር ሰው ነው። ኢዮሳዲቅ ልጅ ኢየሱስ በሐጌ ዘመን የኖረ የነበረ ፍጡር ሰው ነው። ኢዮስጦስ ኢየሱስ የጳውሎስ ባልደረባ ነው። እንደ ክርስትና እምነት ወንጌሎች ኢየሱስ ከድንግል ማርያምና ከመንፈስ ቅዱስ በቤተልሔም ይሁዳ ተወለደ። ሳዱላዋ ማርያም እጮኛዋ ዮሴፍ ለሕዝብ ቁጠራ በይሁዳ ስለተገኙ የቤት መጻተኞች ሆነው በጋጣ ተኝተው ነበር። ኢየሱስ በግርግም የተኛ እንጂ አልጋ አልነበረም። ገሊላ ግን በሰሜን እስራኤል ወይም ሰማሪያ ቤተሰቡ የተገኘችበት ኢየሱስም የታደገበት ሀገር ነበር። በተዋህዶ አብያተ ክርስቲያናት እምነት ትምህርት የኢየሱስ ሰብአዊና መለኮታዊ ባህሪ አንድ ወይም ተዋህዶ ነው። ከካልቄዶንያው ጉባኤ ጀምሮ ግን በሮማ ቤተ ክርስቲያን ትምህርት ዘንድ በሁለት ልዩ ልዩ ሰብአዊና መለኮታዊ ባህሪዎች ተለይቷል። ኢየሱስ ወልድ ሆኖ ከሥላሴ ወይም አብ ወልድ መንፈስ ቅዱስ አንዱ ክፍል በመሆኑ አምላክ ነው በማለት በንቅያት ጸሎት ሃይማኖት ይስማማሉ። ቃሉ ሥጋ ሆነ ሲባል ፈጣሪው ወደ ፍጥረቱ በሙሉ በመግባት ዓለሙን ለማዳን ኃይልና ፍቃድ እንዳለው ገለጸ ማለት ነው። የመልክና የአቋሙ ጉዳይ ከብዙ ክፍለ ዘመናት በኋላም በጥበብም ሆነ በእምነት የአውሮፓውያን ማዕከል ያደረገው ምልከታ ኢየሱስ ላይ ያለንን ምስል ቀርጾታል። ይህም ቆዳው ነጭ፣ ጺም ያለው፣ ቡናማ ረዥም ጸጉርና ሰማያዊ ዓይን ያለው ነው። በዓለም ላይ በሚገኙ ቢሊዮን ክርስቲያኖችም ይህ ምስል የሚታወቅ ሲሆን ከእውነታው ጋር የሚገናኝም አይደለም። በዘርፉ ላይ ያሉ የታሪክ ምሁራን እንደሚሉት ኢየሱስ ጥቁር ጸጉር፣ አጠር ያለና በዚያን ጊዜ የነበሩ ይሁዳውያንን ሊመስል እንደሚችል ነው። ኢየሱስ መልክ ምን እንደሚመስል የኢየሱስ የሕይወት ታሪክ በሚተርከው አዲስ ወንጌል ምን እንደሚመስል አለመጠቀሱም ሰዎች ብዙ መላምቶችን እንዲሰጡ አድርጓቸዋል። መጽሐፍ ቅዱስ ኢየሱስ መልኩም ይሁን በአጠቃላይ የውጭ አካል ምን እንደሚመስል ፍንጭ አይሰጥም። ረዥም ይሁን አጭር፣ ውብ ይሁን ጠንካራ ምንም አይልም። ተቀራራቢ ዕድሜ የሚሰጥም ሲሆን ይህም 30 ዓመት ነው በማለት ኢየሱስ ምን ይመስል እንደነበር የሚለው መጽሐፍ ደራሲና በለንደን በሚገኘው ኪንግስ ኮሌጅ የሥነ መለኮት የሃይማኖት ጥናት ኒውዚላንዳውያን የታሪክ ምሁር ፕሮፌሰር ጆአን ቴይለር ይናገራሉ። የመረጃ እጥረት በጣም ጎልቶ ይታያል። የኢየሱስ ተከታይ የነበሩ የመጀመሪያዎቹ ሰዎች ስለዚህ መረጃ የተጨነቁም አይመስሉም። ለእነሱ ከውጫዊ አካሉ በላይ በመልእክቶቹ ላይ አትኩሮትን ሰጥተዋል የሚሉት ደግሞ የታሪክ ምሁሩ በብራዚል በሚገኝ ዩኒቨርሲቲ ፕሮፌሰርና ታሪካዊው ኢየሱስ አጭር መግቢያ ደራሲ አንድሬ ሊዮናርድ ናቸው። በአውሮፓውያኑ በ2001 ቢቢሲ ያዘጋጀው ጥናታዊ ፊልም ላይ እንደተዘገበው ሪቻርድ ኔቫ የተባለ ሳይንቲስት ሳይንሳዊ እውቀቱን ተጠቅሞ የኢየሱስ መልክ ምን እንደሚመስል ለማወቅ ሞክሮ ነበር። በዚህም መሰረት በ3ኛው ክፍለ ዘመን የጥንት አይሁዳውያን የራስ ቅሎች አጽምን ሞዴል በመጠቀም ኢየሱስ የሚመስለው ቅርጽን ሰርተው ይሁዳውያንን አጽም ቅሬታ እንደሚያሳየው የአማካኝ ቁመታቸው 1.6 ሜትር እንዲሁም አብዛኛው ወንዶች ከ50 ኪሎ በትንሽ በለጥ እንደሚሉም ነው። ቴይለርም የኢየሱስ ውጫዊ አካላዊ አቋም በተመለከተ ተመሳሳይ መደምደሚያ ላይ ደርሷል። በዚህ ወቅት የነበሩ አይሁዳውያን አሁን ካሉት ኢራቃውያን ጋር ይመሳሰላሉ። ሳስበው ኢየሱስ ጠቆር ያለ ወይም ቡናማ ቀለም ጸጉር ነበረው። ቡናማ አይኖችና ጠየም ያለ ቆዳ ያለው እንደ መካከለኛ ምስራቃዊ ሰው ይመስለኛልም ይላሉ። ኢየሱስ ክርስቶስ ወደ ምድር የመጣበት የተለየ ተልእኮ። ስለ ተልእኮው መጽሐፍ ቅዱስ በተለያዩ ምዕራፎች እንዲህ ይላል። የሰው ልጅ ከጠፋበት መንገድ ሊመልስ ሉቃስ 19 ላይ፣ ከጨለማ ስልጣን ሊያድነን ቆሎሲያስ 1 ቁጥር 13 ላይ፣ ነፍሱን ስለ እኛ ቤዛ አድርጎ ሊሰጥ ደሙን ከፍሎ ሊገዛን ማቴዎስ ወንጌል 28 ላይ፣ በሕይወታችን ያለው የሰይጣንን ሥራ ሊያፈርስ አንደኛ ዮሐንስ ምዕራፍ 3 ቁጥር 8 የዘላለም ሕይወት ሊሰጠን አንደኛ ዮሐንስ 5 11 እስከ 12፣ በተጨማሪም ዮሐንስ 3 16 17 እና ዮሐንስ 10 10 ተጽፎ ይገኛል። አዲስ ልደት በመስጠት የእግዚአብሔር ቤተሰቦች ሊያደርገንም ይላል ዮሐንስ ወንጌል 1 12 ላይ፣ ከአብ ጋር የነበረንን ኅብረት ለማደስ ይላል አንደኛ ዮሐንስ ምዕራፍ 1 ቁጥር 3፣ የእግዚአብሔርን ፍቅር አሳየን አንደኛ ዮሐንስ ምዕራፍ 4 ቁጥር 9 እስከ 10 በማለት ስለ ተልእኮው ያስረዳል። በተጨማሪነት ደግሞ የእግዚአብሔርን ኃይል አሳየን፣ የታመሙ ሽባዎችንና ዓይነ ስውራንን ፈወሰ ማቴዎስ ወንጌል 4:24፣ እርኩሳን መናፍስትን አስወጣም፣ በተጨማሪ ተአምራትን አደረገ ማርቆስ 4:34፣ በተጨማሪም ዮሐንስ 6:11 ላይ ሙታንን አስነሳም በማለት በመጽሐፍ ቅዱስ ላይ ተጽፎ ይገኛል። በዕብራውያን 4:15 የመጽሐፍ ቅዱስ ክፍል ደግሞ ኢየሱስ በምድር ሕይወቱ እኛ የምንቀበለውን የሕይወት ችግሮች በሞላ አይቷል፣ ስለዚህም ሊራራልን ይችላል። በተጨማሪ ማቴዎስ ምዕራፍ 8:17 ላይ ይገኛል። ኃጢአተኛ ሰዎች ኢየሱስን እንደ ወንጀለኛ ከእንጨት በተሰራ መስቀል ላይ ቸነከሩት። ራሱን ከዚህ ማዳን ቢችልም አላደረገውም። ምክንያቱም እግዚአብሔር ዓለሙን የሚያድነው በእርሱ የመስቀል ላይ ሞት ነበርና። ስለዚህ ኢየሱስ ስለኛ ሞተ በማለት ደግሞ በማርቆስ ምዕራፍ 15 ቁጥር 16 እስከ 39 ተጽፎ ይገኛል። ከ3 ቀን የመቃብር ቆይታ በኋላ እግዚአብሔር ተነሳ፣ በአብ ቀኝ ከአብ ዘንድም ተቀመጠ፣ እሱም ይፈርዳል ይላል መጽሐፍ ቅዱስ። ክርስቶስ ኢየሱስ 30 ዓመት እስኪሞላው ድረስ ምን ሰራ? ኢየሱስ ክርስቶስ የልጅነት ጊዜው በመጽሐፍ ቅዱስ ብዙ ተጽፎ አያውቅም። የተለያዩ ጥንታዊ መጽሐፍቶች በተለይ የኦርቶዶክስ ቤተክርስቲያን የምትቀበለው መጽሐፍቶች እንደሚነግሩን ከኃጢአት በቀር የሰዎችን ማንኛውንም አይነት ስራ እየሰራ እንዳደገ ነው። ማቴዎስ 13 ቁጥር 15 ላይ እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱንም ይዘህ ወደ ግብጽ ሽሽ፣ እስክንነግርህም ድረስ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑን እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብጽ ጠራሁ የተባለውን እንዲፈጸም ወደ ግብጽ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ። ይህ የመጀመሪያው ሲሆን ሄሮድስ ሞተ የሚባለው በ4ኛው ክፍለ ዘመን ገደማ ነው ተብሎ ይገመታል። ጌታ ከግብጽ ሲመለስ የ6 እስከ 8 ዓመት ልጅ ይሆናል ማለት ነው። በዚህ ዘመናቱ ከእናቱ ከቅድስት ድንግል ማርያም ጋር በኢትዮጵያም እንደተገኙ ይነገራል። በጥንታዊ መጽሐፍት ላይም ተጽፏል። ማቴዎስ ወንጌል 2:19 እስከ 21 ሄሮድስም ሞተ። ከሞተ በኋላ እነሆ የጌታ መልአክ በግብጽ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉትም ሞተዋልና ተነሳ፣ ሕፃኑን እናቱንም ይዘህ ወደ እስራኤል አገር ሂድ አለ። እርሱም ተነስቶ ሕፃኑንና እናቱን ያዘና ወደ እስራኤል አገር ገባ። ከዚያም በኋላ የምናየው ከማርያምና ከዮሴፍ ጋር ወደ ኢየሩሳሌም ሲሄዱ ነው። ሉቃስ 2:41 እስከ 42። ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር። የ12 ዓመት ልጅ በሆነ ጊዜም እንደ በዓሉ ሥርዓት ወደ ኢየሩሳሌም መጡ። ከዚያ ወደ ናዝሬት እንደተመለሱ ደግሞ ይናገራል። ሉቃስ ወንጌል ምዕራፍ 2 ቁጥር 15 ላይ ከእነርሱም ጋር ወርዶ ወደ ናዝሬት መጣ፣ ይታዘዝላቸውም ነበር። እናቱም ይህንን ነገር ሁሉ በልቧ ትጠብቀው ነበር ይላል ማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ። ደግሞም የቤተሰቡን የሥራ መደብ ሳይቀር ይናገራል። የማቴዎስ ወንጌል ምዕራፍ 13 ቁጥር 15 ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሴፍ ስምዖን አይደሉምን? በማለት። የኢየሱስ ክርስቶስ ድንቅ ተአምራት። ኢየሱስ ክርስቶስን በተመለከተ የተለያዩ ጥናቶችና እምነቶች አሉ። ጥናቶቹ በታሪክ አንጻር የተቀመጡ፣ በአርኪኦሎጂ ጥናት የተገኙ፣ ከእምነት አንጻር ደግሞ የተለያዩ ቅዱሳን መጻሕፍት ስለሱ ብዙ ነገር ይሉናል። ይህንም አምነው የሚቀበሉ ከግማሽ በላይ የዓለማችን ሕዝቦችም አሉ። በመጽሐፍ ቅዱስ የተጠቀሱ ሙትን ከማስነሳት እስከ ዓይነ ስውርን ማብራት። በነገራችን ላይ ዓይን ከአፈር እንትፍ ብሎ በጭቃነቱ አድቦልቡሎት የዓይን ቅርጽ ሰርቶ ሂድና ታጠብ ብሎት ዓይኑን ማየት ስለቻለ ሰው ነው መጽሐፍ ቅዱስ የሚነግረን። የልብሱን ጫፍ በመንካት 18 ዓመት ደም የፈሰሳትን ሴት ፈውሷል። ውሃውን ወደ ወይን ለውጧል። ጥቂት አሳንና ዳቦን በበርካታ መሶብ እንዲሞላ አድርጓል። በባህር ላይ ተራምዷል፣ ተሰቅሏል። ከሰው በተለየም ከሙታን መካከል ተነስቷል። በክብር ወደ ሰማይ አድርጓል። በሰውነቱ ሕማማትን ሁሉ ተቀብሏል። በአምላክነቱ በሰው ሊቻል የማይሞከረውን የማይታሰበውን ሁሉ አድርጎ ፈጽሟል ተብሎ በክርስትና እምነት ተከታዮች ዘንድ ይታመናል። እንኳን አደረሳችሁ መልካም በዓል ብለን የዛሬው መሰናዷችንን እናብቃም።